በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ዘዕለተ ዓርብ አንደኛውን አንቀጽና ሁለተኛውን አንቀጽ እንመለከታለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። በዕለተ ዓርብ የሚተረጎም፣ የሚነበብ፣ የሚጸለይ የእመቤታችን የቅድስት ድንግል ማርያም ምስጋና ይህ ነው ይልና ቡርክት አንቲ እምአንስት ይለናል። ከሴቶች ተለይተሽ ቡርክት፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ አንቺ ነሽ። በረከተ ሥጋንም በረከተ ነፍስንም እያማለድሽ የምታሰጭ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ የአዳም የሔዋን መርገም ያልወረደብሽ ያልደረሰብሽ ንጽሕት ቅድስት አንቺ ነሽ ይለናል። ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ። ያለመለወጥ አምላክን የወለድሽ እመቤታችን፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። የሚያርቅ ነው። እሱ ያለበት ሳይሆን ከሌላው ሁሉ የሚያርቅ ነው። እመቤታችን የሌለባት እያማለደች የምታሰጥ ነበር። ጌታችን ደግሞ ከማንም ሁሉ ላይ መርገመ ሥጋ መርገመ ነፍስን የሚያርቅ ነው። በፕሮቴስታንት አስተምህሮ ይሄን አይቀበሉም። የአዳምና የሔዋን ልጅ ናት፣ እዚህ መርገም አለባት ብለው ነው የሚያምኑ ሎቱ ስብሐት። እሷን ደግሞ ዐቀባ መንፈስ ቅዱስ እምከርሠ እማ፣ ከእናቷ ማህፀን ጀምሮ አስቀድሞ መንፈስ ቅዱስ መርገመ ሥጋ መርገመ ነፍስ እንዳያርፍባት፣ የአዳም የሔዋን በደል እንዳይወርድባት ጠብቋታል ማለት ነው። እሱን መድህን ኢየሱስ ክርስቶስን መንፈስ ቅዱስ በመጣ ጊዜ ያነጻው የሚሉም አሉ። እሱም መርገም እንዳለበት የሚናገሩም አሉ። ዞሮ ዞሮ ይሄ የተጃጃለ አስተምህሮ ስለሆነ እሱ በፍዳ የተያዘ ማንንም ሊያድን አይችልም። ስለዚህ መድህን ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል የባህሪ አምላክ ነው። ከባህሪው ካለው የሚሰጥ ነው እንጂ እሱ ከሌላው የሚቀበል፣ እሱ በመርገም የተያዘ በፍዳ የተያዘ አይደለም። ያ ከሆነማ ከነቢያት እንዳንዱ ነው የሚሆነው። ነቢያት በመርገም በፍዳ ተይዘው ነበረ። በዚያ ምክንያት ነው ወኮነ ጽድቅነ ከመ ጨርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ ብሎ የተናገረው ነቢዩ ኢሳይያስ ጽድቅ ስራ ሰርተው ሁሉ የሰው ልጅ ማዳን ስለማይችሉ፣ በአዳም በሔዋን መርገም የተያዙ ስለሆኑ ነው። መድህን ክርስቶስ ግን መርገመ ሥጋ መርገመ ነፍስ የሌለበት ብሎም ከሰዎች የሚያርቅ የሰዎች መድኃኒት ነው ማለት ነው። ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ፀሐየ ጽድቅ የእውነት ፀሐይ ማለት ነው። የዚች ዓለም ፀሐይ ብርሃኗ እንደሚያልቅ በሳይንቲስቶች ይነገራል። ያቃጥላል። በተፈጥሯ ስናየው ቀን ስታበራ ውላ ማታ ትጠልቃለች። በኋላም ዓለም ሲያልፍ አብራ የምታልፍ ናት። ነገር ግን መድህን ክርስቶስ ግን ሁልጊዜም የሚያበራ፣ ህልፈት የሌለበት የማያልፍ፣ ውላጤ የሌለበት የማይለወጥ፣ ጨለማ የሌለበት፣ ሁልጊዜ ብርሃን፣ ብርሃኑ የማያቃጥል፣ ሰላም ያለው ነው ማለት ነው። ስለዚህ ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ የእውነት ፀሐይ ከአንቺ ተገኘልን ተወለደልን። ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱም አቀረበን ይለናል። ይህንን ከነቢዩ ሚክያስ፣ ነቢዩ ሚክያስ ምዕራፍ 4 ቁጥር 2 ላይ በትንቢተ ሚክያስ ላይ ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ፣ ያን ጊዜ የእውነት ፀሐይ ይወጣልናል ሕይወትም ከክንፎቹ በታች ናቸው ብሎ የተናገረውን አያይዞ ቅዱስ ኤፍሬም ተናግሮታል ማለት ነው። ክንፍ የተባለው እዚህ ላይ ሐዋርያት ናቸው። ሐዋርያት ልክ ክንፍ ከዝናብ፣ ከፀሐይ፣ ከተለያየ መንገድ አዕዋፋት ልጆቻቸውን እንደሚጠብቁበት በክንፋቸው፣ ሐዋርያትም በትምህርታቸው፣ በትምህርት ክንፋቸው፣ በክህነት ክንፋቸው ልጆችን ምዕመናንን አእምሯቸውና ልቦናቸውን ይጠብቃሉ። የካህናት የጳጳሳት ትልቁ ስራቸው የምዕመናንን ልቦናና አእምሮ መጠበቅ ነው እንጂ ግንባታ መገንባት አይደለም። የምዕመናንን አእምሮ ማለት እውቀታቸው የተበላሸ፣ ርኩሰት ያለበት፣ ሃይማኖታቸውን የሚለውጥ፣ ወደ ርኩሰት የሚያስገባ፣ ወደ መገዳደል፣ ወደ መሰራረቅ፣ ወደ ዝሙት የሚያስገባ እውቀት አእምሯቸው ውስጥ እንዳይገባ፣ ቢገባ እንኳን ያንን ለማጽዳት ለመሰንግል የሚሆን እውቀት ወደ ምዕመናን አእምሮ ያስገባሉ። ሃይማኖታቸውን ደግሞ ይጠብቃሉ ማለት። ስለዚህ የምዕመናንን አእምሮ ልቦና መጠበቅ ስለሆነ ታሕተ ክነፊሁ፣ ክነፊሁ ማለት ሐዋርያት እንደ ክንፍ የሚጠብቁ ናቸው። መምህራን ጳጳሳትም ይህን ያደርጋሉ። የሐዋርያት አሰረ ክህነት ተከትለው ስለመጡ ማለት ነው።
ስልጣነ መለኮትም ክነፍ ወይም ክንፍ ተብሎ ይጠራል። የመለኮት ስልጣን ማለት ምን ማለት ነው? እግዚአብሔር በቸርነቱ ከሌባ መካከል ሊያሳልፈን ይችላል። ከባህር ከተጣልንበት ሊያወጣን ይችላል። ከእሳት መካከል ሊያሳልፈን ይችላል። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ብሎ መዝሙረኛው ዳዊት እንደተናገረ ከየትኛውም ረቂቅም ግዙፍም መከራና ችግር ሁሉ እግዚአብሔር በቸርነቱ በስልጣኑ ይጠብቀናልና ልክ ክንፍ አዕዋፍ ልጆቿን በክንፍ እንደሚጠብቅ እኛም እግዚአብሔር በስልጣነ መለኮት የምንጠበቅ ስለሆነ ክንፍ ተብሎ ተጠርቷል ማለት የእግዚአብሔር ስልጣን። ሌላኛው ረድኤተ እግዚአብሔር ነው። በረድኤቱ መራዳቱ በልቦናችን ሆኖ ልቦናችን ከሃይማኖት እንዳይወጣ፣ የተሳሳተ እውቀት እንዳንይዝ በልቦናችን መንፈስ ቅዱስ ይረዳናልና ክንፍ ተብሎ ተጠርቷል። ሌላኛው መስቀል ነው። በመስቀል ፊታችንን ስናማትብ ረቂቃን ኃይለ አጋንንት ካጠገባችን ይርቃሉ፣ አጠገባችን አይቀርቡም። ክፉ የሚያሳስበን ይርቅልናል። ክፉ ብዙ ጊዜ እንዲሁ በጣም ጭንቅ ጭንቅ ይለኛል፣ ቤተክርስቲያን ስሄድ ሁሉ ክፉ ክፉ ነገር ያሳስበኛል። ስለዚህ ምን ላድርግ? እኔ እኮ ቤተክርስቲያን ባልሄድ ይሻለኛል ይላል። እንደገና ከቤተክርስቲያን በራቅን ቁጥርና የሱ ቁጥጥር ውስጥ እየገባን ነው። ከቤተክርስቲያን በራቅን ቁጥር የሰይጣን ተላላኪዎች፣ የእሱ ተልእኮ ፈጻሚዎች ነው የምንሆነው። በእሱ ውስጥ እንዳንሆን ግን ቤተክርስቲያን እንሄዳለን። ሀሳብ ክፉ ነገር በመጣብን ሁሉ ግን እናማትባለን። በትእምርተ መስቀል ባማተብን ቁጥር እሱ የዚያን ጊዜ እንደ ክንፍ ሆኖ ይከልለናል፣ ይጠብቀናል ማለት ነው። ይህንን መተርጉማኑ ከፍጥረት አምጥተው ያመሳስሉታል። የእግዚአብሔርን ጥበቃው ነው። ቆቅ ነቅዐ ወአስተጋብአ እንተ ኢወለደ፣ ቆቅ ጮኸ ያልወለደውንም ሰበሰበ ይላል። ነጋ ነጋ ሲል ጠዋት ላይ ማለት ነው የሚጮህ የቆቅ አውራ አለ። ገላግልቱ ወይም ጫጩቶቹ አባታችን መስሏቸው ተሰብስበው ይሄዳሉ። አብረውት ከእሱ ጋራም ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ትተውት ተለይተውት ይሄዳሉ ይላሉ። ይህንንም መስለው ይናገሩታል። ቆቅ የተባለው የዲያብሎስ ነው። ገላግልት ወይም ጫጩቶቹ የምዕመናን ናቸው። እንደ መጮህ 5500 ዘመን በአላውያን ነገስታት በአላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ሲጮህ ነው ጫጩቶቹ የተከተሉት። ስለዚህ በነገስታቱ በካህናተ ጣዖታቱ አድሮ በ5500 ዘመን ጣዖት ሲያስመልክ ኖረ። ዛሬም በተለያዩ ሰዎች ላይ አድሮ ኃጢአትን ሊያሰራን ይችላል። የምንከተለውን የምንሰማውን ድምፅ መመርመር ካልቻልን ማለት ነው። ሁሉንም መርምሩ የተሻለውን ያዙ እንደተባለ እንዳለን ቅዱስ ጳውሎስ እንደዚያ ማድረግ ካልቻልን ማለት ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንዲሄዱ ምዕመናንም ተምረው ተመራምረው ተምረው መማር እጅግ በጣም አስፈላጊ ነው። ክርስቲያን የሆነ ሰው ሁሉ ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው ማለት ነው። እስመ ውእቱ ፈጠረነ በጥንተ ተፈጥሮ፣ በሐዲስ ተፈጥሮ ፈጥሮ፣ በጥንተ ተፈጥሮ አዳምና ሔዋን በፈጠረበት ሁልጊዜም ከእናት አብራክ፣ ከአባት አብራክ ከእናት ደም ተከፍሎ እዚያ ላይ አንድ ሰው አድርጎ ከደም ወደ ረጋ ከዚያ ወደ አጥንት ጅማት አድርጎ ወደ ሰውነት የሚፈጥረን በአዲስ በጥንተ ተፈጥሮ ይሄ ነው። አዲስ ተፈጥሮ ደግሞ ከኃጢአት እንደገና ሰንግሎ ወልውሎ ንጹሕ ቀዳማዊ አዳምን አድርጎ ክርስቶስን እንድንመስል አድርጎ የሚፈጥረን እርሱ መድህን ክርስቶስ ነውና እሱ ፈጥሮናል ብሎ ይናገራል። ሰአሊ ለነ ቅድስት። በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና በድንግልና የጸናሽ ስርጉት በቅድስና በቅድስና ያሸበረቅሽ እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን፣ አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን ይለናል። ሁለተኛው አንቀጽ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመብርሃን አንቲ ተዐብዪ አንቲ ናዐብየኪ ነው። በስብሐት ወበውዳሴ አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን። ለኪ ለባሕቲትኪ አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን ይላል። አሁን እሷን ብቻ የምናመሰግን ሌሎች ቅዱሳን የምንረሳቸው ወይስ እግዚአብሔርን ረስተን እሷን ብቻ የምናመሰግነን ወይ የሚለው ግርታ ሊፈጥር ይችላል። ለኪ ለባሕቲትኪ አንቺን ብቻ እናመሰግናለን ማለት ሌሎችን ቅዱሳን አሁን ቅዱስ ጊዮርጊስን ብናመሰግነው 7 ዓመት መጋደሉን፣ ሶስት ጊዜ ሙቶ መነሳቱን፣ አራት ጊዜ በተለያየ መከራ ውስጥ ማለፉን፣ በጠቅላላ 7 ዓመት ተጋድሎ መፈጸሙን ነው። በዚህ ነው የምናመሰግነው። በዚህም ሆኖ ብዙ ሰዎችን ወደ ሃይማኖት መመለሱን፣ በክርስቶስ አምኖ ጸንቶ ለእኛም አብነት አባት መሆኑን፣ ክርስቶስን እንድናውቅ ስለረዳን በዚህ እናመሰግነዋለን። አሁንም በመከራችን በችግራችን ጊዜ ኦ ፍጡነ ረድኤት በእርዳታ የምትፋጠን ብለን ስንጠራው ቀድሞ ፈጥኖ ይደርስልናል፣ እናመሰግነዋለን። ግን እመቤታችንን ስናመሰግን ከሌሎች የተለየ ነው። እንዴት? አሁን የቅዱስ ጊዮርጊስም በሰማዕትነት የሚመስሉት አሉ ብዙ። የእግዚአብሔር ደግሞ የራሱ የብቻው ሌላ ምስጋና አለው።
ዓለማትን ካለመኖር ወደ መኖር የምታመጣ፣ ዘላለማዊ፣ ህልፈት ውላጤ የሌለብህ፣ የምትመግብ፣ ቸር፣ ቅዱስ፣ ሁሉ የባህሪ የሆነ ብለን እናመሰግነዋለን። እመቤታችን ደግሞ የምናመሰግናት ለኪ ለባሕቲትኪ አንቺን ብቻ የምንላት የእሷ ብቻ የሆነ ግብር አላት። እሱ ምንድነው? ወላዲተ አምላክ መሆን፣ በድንግልና ጸንሶ በድንግልና መውለድ፣ አምላክን የድንግልናዊ ጡት ማጥባት፣ በጀርባ ማዘል፣ በረሃ እሱን ተሸክሞ መንከራተት፣ ይህ ሁሉ ማድረግ እመቤታችን ብቻ ያደረገችው ነው። ሌላ ማንም አላደረገውም። በድንግልና ጸንሶ በድንግልና መውለድ እመቤታችን ብቻ ያደረገችው ነው። ስለዚህ ለኪ ለባሕቲትኪ አንቺን ብቻ እናመሰግንሻለን ማለት አንቺ ብቻ ምን ስለሆንሽ፣ ወላዲተ አምላክ ስለሆንሽ፣ ድንግል በክልኤ ስለሆንሽ፣ በዚህ አንቺን ይህን አይነት ድንግል እያሉ ማመስገን፣ ወላዲተ አምላክ እያሉ መመስገን የሚገባ ለአንቺ ብቻ ነው ነው። ስለዚህ በዚህ ምስጋና የምናመሰግነው አንቺን ብቻ ነው ያላት ቅዱስ ኤፍሬም ከዚህ ተነስቶ ነው ማለት ነው። ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስም እያማልሽ የምታሰጭ፣ ደጋግሞ ነው የሚጠራው ቅዱስ ኤፍሬም ቡርክት የሚለውን። አንቲ ተዐብዪ እምሰማይ፣ ከሰማይ አንቺ ትበልጫለሽ፣ ወትከብሪ እምድር፣ ከምድርም አንቺ ትበልጫለሽ፣ ሰማይ ምድር የማይወስኑትን ጌታ ወስነሽዋልና ይላል። መተርጉማኑ ይህን እንደገና በአንድምታ ያወርዱታል። አንቲ ተዐብዪ እምሰማይ፣ ከመላእክት ትበልጫለሽ። ሰማይ ሲል መላእክቱን ስለሆነ ማለት ነው። በሰማይ መላእክት ስለሚኖሩ ኀዳሪ በማኅደሩ ስለሚጠራ፣ ማኅደርም በኀዳሪው ስለሚጠራ ማለት ነው። ወትከብሪ እምድር፣ ከደቂቀ አዳምም አንቺ ትበልጫለሽ። በምድር የሰው ልጆች ስለሚኖሩ ከአዳም ልጆች ሁሉ አንቺ ትበልጫለሽ ይለናል። ሁለተኛውንም አንቲ ተዐብዪ እምሰማይ፣ ከልዑላኑ በሰማይ ካሉት፣ በሰማይም በምድርም ካሉት ከልዑላኑ ከፍ ከፍ ካሉት ከከበሩት፣ ወትከብሪ እምድር፣ ከትሑታኑም አንቺ ትበልጫለሽ። ልዑላን ትሑታን ያላቸው በጠቅላላ በመላእክት በደቂቀ አዳም ያሉት ናቸው ማለት ነው። ወላዕለ ኩሉ ህሊናት፣ ከህሊናት ሁሉ በላይ ነሽ። ህሊናት ሁሉ መርምረው አያገኙሽም። እመቤታችን ተመራምረው መድረስ አይቻልም። ስፉሕ፣ ምሉእ፣ ረቂቅ፣ ቅዱስ፣ ንጹሕ፣ ኃያል፣ ዘላለማዊ የሆነን አምላክ በድንግልና ጸንሶ በማህፀን ላይ በጽንስ ተሸክሞ ቆይቶ ማህደረ መለኮት ሆኖ ቆይቶ ኋላ በድንግልና መውለድ፣ ይህን ሁሉ ደግሞ ሆኖ አምላክን መታቀፍ፣ ሰማይ ምድር የማይችሉትን፣ ሰማይ ወምድር ዘኢይክሉ ለኪፎቶ ጸዊሮቶ፣ ሊነኩትም ሊሸከሙትም የማይችሉትን አምላክ መጽነስ፣ መውለድ፣ መሸከም መቻል ይሄ ከህሊናት ሁሉ በላይ ነው። እንዴት ሆነ የሚለው ረቂቅ ነገር ነው። እሷስ ምን ያክል ምን አይነት ብትሆን ነው? ምን አይነት ፍጥረት ብትሆን ነው? በእውነት ለዚያ ነው ከምድር ሁሉ ከፍጥረታት ሁሉ በላይ የሆነች መሆኗን ቅዱሳን የሚያመሰግኑን እንደዚህ እያሉ የሚጠሯት ማለት ነው። ስለዚህ ከህሊና ሁሉ በላይ ነሽ ይላታል። መኑ ዘይክል ነቢበ ዕበይኪ፣ ያንቺን ገናናነት ክብር ምስጋና መናገር የሚቻለው የለም ማንም። ያንቺን ገናንነትሽን ለእኛ ስለምንጠቀምበት ነው እሷን የምናመሰግን እንጂ እመቤታችን ገናንነቷን መግለጽ መናገር ሁሉ አንችልም ማለት ነው። ወአልቦ ዘይመስል ኪያኪ፣ አንቺንም የሚመስል በምድር በሰማይ፣ በሰማይ ከመላእክት በምድር ከደቂቀ አዳም ከየትኛውም ፍጥረት ሁሉ አንቺን የሚመስል ማንም የለም። ስለዚህ የአንቺን ገናናነት ክብር ምስጋና መናገር የሚቻለው አንቺን የሚመስል ስለሌለ አንቺን ሁሉ መናገር ማመስገን የሚቻለው የለም። ኦ ማርያም መላእክት የዐብዩኪ፣ እመቤታችን መላእክት ያገኑሻል፣ ያከብሩሻል። የዐብዩኪ ማለት ከፍ ከፍ ያደርጉሻል ማለት ነው። ወሱራፌል ይሴብሑኪ፣ ሱራፌልም ሁሉ ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በኪሩቤል በሱራፌል አድሮ የሚኖር ጌታ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ በማኅፀንሽ ተወስኗልና። ኪሩቤል መንበሩን ነው የሚሸከሙት፣ እመቤታችን መለኮትን ነው የተሸከመችው። ሱራፌል ማዕጠንት ይዘው ዙሪያውን ነው የሚያጥኑት። እመቤታችን ግን በእጆቿ ታቅፋ በእንባዎቿ እያበሰች እያለቀሰች ሁሉ ታቅፋ ይዛው ኖራለች። ከሱራፌል ከኪሩቤል ሁሉ እመቤታችን ትበልጣለች። መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። ክብር የክብር ክብር ያለው ሰው ወዳጅ መድህን ኢየሱስ ክርስቶስ የእኛን ሞት ነስቶ አለ፣ ዘዚአነ ሞተ ነሥአ ያለው የእኛን ሞት ነስቶ የእርሱን የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን ይለናል። ይህንን አባቶቻችን ከራዲዮን በሚባል ወፍ ይመስሉታል። ከራዲዮንን ታውቃላችሁ፣ በየአገሪቱ ማኅበረ ቅዱሳን ባለበት ቦታ ሁሉ ካፌ ተከፍቶ ያለው ይህንን ለማስታወስ ነውና ከራዲዮን የሚባል ጻዕዳ ወፍ ወይም ነጭ ወፍ አለ። ብዙውን ጊዜ ነገስታት ናቸው የሚያራቡት የሚያኖሩት፣ በቤተ መንግስት ነው የሚኖረው። ሰው ሲታመም ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆማል። የሚድን የሆነ እንደሆነ ደግሞ ቀረብ ብሎ በስትንፋሱ ደዌውን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል።
ወደ አየር ወደ ላይ ወደ ሰማይ ይወጣል። አየር ወጥቶ 3 ሰዓት ፀሐይ ዋዕየ ፀሐይ የፀሐዩን ሙቀት ተመቶ ከዚያ የፀሐዩ ሙቀት ሲሰማው ወደ ባህር ወርዶ ከባህር 3 መዓልት 3 ሌሊት 3 ቀን 3 ሌሊት አድሮ የቀደመ ጽዕዳዌ ወይም ነጭነቱ ተመልሶለት ይወጣል። ይህ ሁሉ ምሳሌ ነው ይሉናል። ይሄ ከራዲዮን የጌታ ምሳሌ ነው። ጸዓዳ ያለው ጸዓዳ በመለኮቱ ስለሚለው በመለኮቱ ንጹሕ ስለሆነ፣ የማይድነው ሕሙም የዲያብሎስ ምሳሌ ነው። ፊቱን እንደሚዞርበት ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና፣ ምክንያቱም ገጸ ምሕረቱን አላወረደለትም ወይም አልማረውም። እሱም ማረኝ ብሎ ስላለመነው እንዲማር ሆኖ ስላልተገኘ ለምህረት የተገባ ስላልሆነ ያ ከራዲዮን ወፍ የማይድነውን ሰው ፊቱን እንደሚዞርበት ጌታም ፊቱን ገጸ ምሕረቱን አዙሮበታል ማለት ነው። የሚድነው ሕሙም ደግሞ የአዳም ነው። ያ ቀረብ ብሎ በስትንፋስ ደዌውን እንዲቀበልለት የእሱን እንዲቀበለው ጌታም የአዳምን የአካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባው መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ ነው ማለት ነው። አዎ አዳም በንስሐ ቢያለቅስ አልቦቱ ካልእ ሕሊና ለአዳም ዘእንበለ ኃጢአቱ ዘእንበለ ብካይ ላዕለ ኃጢአቱ፣ በኃጢአቱ ከማልቀስ በስተቀር አዳም ሌላ ሕሊና አልነበረው። ሁልጊዜ ሕሊናው የሚያስበው ሀሳብ ሁሉ የነበረው እግዚአብሔርን ያክል ጌታ በደልኩኝ፣ አስቀየምኩኝ እያለ ነበረ ልቅሶ የነበረ እንጂ ከገነት ተባረርኩ የሚለው ላይ አልነበረም። ትልቁ ልቅሶ የነበረው እግዚአብሔርን አስቀየምኩት ነው። ፍቅሩ ነበር በጣም ያሳስበው። እግዚአብሔርን ያክል ለምን አሳዝነዋለሁ ነው። ሰው ሊያስብ የሚገባው ልክ እንደ አዳም እንደዚህ ነው። አዳም ያሰበው የእግዚአብሔር ፍቅር ማጣቱን ነው እንጂ ከገነት መውጣቱን አይደለም። ጥቅም ላይ አይደለም ትኩረት ያደረገው። የኛ ወደ እግዚአብሔር መቅረብ ጥቅም ላይ ነው ትኩረት ያደረገው ወይስ እግዚአብሔርን መሻት ላይ ነው የሚለው በደንብ ልናስበው ይገባል ማለት ነው። ስለዚህ የእሱን ባህሪውን ባህሪ ያደረገና ዘዚአነ ሞተ ነሥአ አለ፣ የእኛን ሞት ነሥአ አለ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ፣ ጸላኢ ዲያብሎስ በፈተነን መከራ እርሱም በዚያ ሁሉ መከራ ውስጥ ጌታችን ተገኝቷል ማለት ነው። መከራውን ተቀብሏል። የእኛን መከራ መከራ አድርጎልናል ማለት ነው። ወደ አየር እንደ መውጣት ደግሞ ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቶ ወደ ባህር እንደ መውረድ ወደ መቃብር ወርዶ በመቃብር ማለት ነው 3 መዓልት 3 ሌሊት አድሮ ሙስና መቃብርን የመቃብርን ጥፋት አጥፍቶ ብርሃነ መለኮቱን ገልጾ የመነሳቱ ምሳሌ ነው ማለት ነው። ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ ብሎ ሊቁ እንደተናገረው ማለት ነው። ሰአሊ ለነ ቅድስት። ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። አሜን። ይቆየን።